ሰላም ጤና ይስጥልኝ ውድ የአስኳላ ስፖርት ቤተሰቦች፣ የተለያዩ የስፖርት መረጃዎችን ይዘን መጥተናል። አብራችሁን ስትቆዩ like፣ share፣ subscribe ማድረጋችሁን አትርሱ። መጀመሪያ ዜና የሚሆነው ጄሴ ሊንጋርድ ወደ ዌስትሃም የሚለው ዜና ሲሆን የቀድሞ የማንቸስተር ዩናይትድ የመስመር ተጫዋች ጄሴ ሊንጋርድ ዳግም ወደ ዌስትሃም ሊያቀና እንደሚችል የሚወጡ መረጃዎች ያሳያሉ። ዌስትሃም ዩናይትዶች ጄሴ ሊንጋርድን ዳግም ለማስፈረም ንግግር የጀመሩ ሲሆን ይፋዊ ጥያቄ አለማቅረባቸው ታውቋል። የ29 ዓመቱ ጄሴ ሊንጋርድ ከዚህ ቀደም በነበረው የውሰት ጊዜ በለንደን ክለብ የተሳካ የውሰት ጊዜ ማሳለፉ የሚታወስ ነው። በዴቪድ ሞይዝ የሚመራው ዌስትሃም ተጫዋቹን በቋሚነት ለማስፈረም በሂደት ላይ እንደሚገኙ ነው የተነገረው። ዌስትሃም በዝውውር መስኮቱ የተከላካይ ስፍራ ተጫዋቹንና ናይፍ አጉርድን ከሬንስ በ35 ሚሊዮን ፓውንድ ማስፈረማቸው ይታወሳል ማለት ነው። ፉልሃሞች አንድሪያስ ፔሬራን ከማንቸስተር ዩናይትድ በ10 ሚሊዮን ዩሮ እና ተጨማሪ 3 ሚሊዮን ዩሮ ለማስፈረም ተስማምተዋል። ያም ቢሆን ግን ዝውውሩ በተጫዋቹ እጅ ሲሆን አሁን ንግግር እያደረጉ እንደሚገኙ ነው የተነገረው። ማንቸስተር ዩናይትዶች እሱን የ pre-season እድልም ሊሰጡት እንደሚፈልጉ ሲነገር መቆየቱ ይታወቃል። ባርሴሎና ተከላካይ ሁለት ክለቦች ይፈለጋል። የላሊጋው ክለብ ባርሴሎና የመሀል ተከላካይ ክሊሜንት ሌንግሌት በቶተንሃም እና ሮማ እንደሚፈለግ ተገልጿል። የፕሪሚየር ሊግ ክለቡ ቶተንሃም ሌንግሌትን በውሰት ውል እንዲሁም በቀጣይ ቋሚ የመግዛት ፍላጎት እንዳላቸው ተነግሯል። በተቃራኒው የጆዜ ሞሪኖ የሚሰለጥኑት ሮሞች ክሊሜንት ሌንግሌትን በውሰት ውል ብቻ የግላቸው ማድረግ እንደሚፈልጉ ነው የተዘገበው። አርሰናልን የተመለከቱ የዝውውር ዜናዎች ስናልፍ ጋብሪኤል ጂሰስ አርሰናል እንደሚቀላቀል ተነግሯል፣ ተረጋግጧል ማለት ነው። ውድ ቻናል ቤተሰቦች፣ ብራዚላዊ የፊት መስመር ተጫዋች ጋብሪኤል ጂሰስ መዳረሻውን በመጪው ቀናት ኤምሬትስ እንደሚያደርግ ተነግሯል። ጋብሪኤል ጂሰስ እና ወኪሉ በግል ጥቅማ ጥቅሞች ዙሪያ ከአርሰናል ጋር ከስምምነት መድረሳቸው ይፋ ተደርጓል። ጋብሪኤል ጂሰስ በመድፈኞቹ ቤት እስከ 2027 ውድድር አመት ድረስ የሚያቆየውን ኮንትራት መፈረሙ ታውቋል ማለት ነው። አርሰናል ዝውውሩን በ45 ሚሊዮን ፓውንድ ለማንቸስተር ሲቲ መክፈላቸው ተገልጿል። ማንቸስተር ሲቲዎች በትዊተር ገጻቸው ጋብሪኤል ጂሰስን በዚህ season ያደረጋቸውን እንቅስቃሴ በማለት ስንብት በሚመስል ቪዲዮ ለቀው ነበረ። ይኸውም አሁን ጂሰስ አርሰናል ተጫዋች መሆኑ ያረጋገጠም ነው ማለት ነው፣ ተረጋግጧልም ማለት ነው። እንዲሁም ማንቸስተር ሲቲዎች በማህበራዊ ድረ ገጻቸው ጂሰስን ሲሰናበቱት 236 ጨዋታዎቹን ማድረጉን እና 95 ጎሎችን፣ 46 assist ኦችን እንዲሁም የፕሪሚየር ሊግ አራት የፕሪሚየር ሊግ እና አራት የሊግ ዋንጫዎችንና ሁለት የኮሚኒቲ ሺልድ ዋንጫዎችን ማንሳቱና የኤፍኤ አንድ የኤፍኤ ዋንጫ ማንሳቱን ነበር ቪዲዮ ያሳየው። ጋብርኤል ጂሰስ ለሁሉም ነገር እናመሰግናለንም ሲሉት ነበረ ቪዲዮ ላይ የለቀቁት። ለአርሰናልም ጥሩ ዝውውር መፈጸማቸው ነው ማለት ነው። አርሰናሎች በዚህ የክረምት ዝውውር ከማንቸስተር በተሻለ እየተንቀሳቀሱ ይገኛሉ ማለት ነው። ራሳቸውንም እያጠናከሩ ይገኛሉ። አብረን የምናየው ይሆናል። አርሰናል የተሻሻለ ለራፊኒያ ጥያቄ ሊያቀርብ መሆኑ ነው የተነገረው። አርሰናል የሊድስ ዩናይትድ አጥቂ ራፊኒያን ለማስፈረም የተሻሻለ ጨረታ እንደሚያቀርቡ ጥያቄ እንደሚያቀርቡ ይጠበቃል። መድፈኞች የመጀመሪያው ጨረታ ለራፊኒያ ከሊድስ የብራዚል international ዋጋ በታች መውደቁ ውድቅ ተደርጎባቸዋል በሊድስ ዩናይትዶች። ሊድስ ኮንትራቱ 2 ዓመት ስለሚቀረው የ25 ዓመቱ ራፊኒያን ለመሸጥ ምንም አይነት ጫና አይኖርባቸውም ነው የተባለው። ምንም እንኳን በኤላንድ ሮድ አዲስ ውል ባይፈርምም ነው የተባለው ማለት ነው። ባርሴሎናዎች የቀድሞ የባርሴሎና ተጫዋች ዴኮ የሆነውን ራፊና ዴኮ እንደሆነ ታውቃላችሁ፣ የራፊና ወኪል እሱንም በመጠቀም ነው ባርሴሎናዎች ለማስፈረም ሙከራ ሲያደርጉ የነበረው። አሁንም ምን እንደሚሆን አይታወቅም። ብራዚላዊ international በጥቅምት 2024 ዓመት ኮንትራት በሊግ አንድ ክለብ ሬንስ ጋር ተቀላቅሎ በ9 የፕሪሚየር ሊግ ጨዋታዎች ስድስት ጎሎችና ስምንት assist ኦችን ሲያደርግ ባለፈው የውድድር ዘመን ተጫዋቹ 11 ጎሎችና ሶስት assist ኦችን በማድረግ ጥሩ ጊዜን እና ሳቢ የሆነ አጨዋወትን አሳይቷል ማለት ነው ለሊድስ ዩናይትድ ማለት ነው። አርሰናሉ በአያክስ ማርቲኔዝ ላይ እየተነጋገረ እንደሆነ ነው መረጃዎች የዘገቡት። አርሰናል የመሃል ተከላካይ አሌክሳንድሮ ማርቲኔዝ ለማስፈረም ከአያክስ ጋር እንደተወያዩ ነው የተናገረው። ለእሱ የመጀመሪያ ጥያቄ የተደረገው በግንቦት የመጨረሻ ላይ የውድድር ዘመኑ ካለቀ በኋላ ነው የተባለው። ሚካኤል አርቴታ በማርቲኔዝ ትልቅ ደጋፊ እንደሆነ ተነግሯል። እሱ ጋር አብሮ የመስራት ሀሳቡም አጓግቶታል ነው የተባለው ራሱ ተጫዋቹም ቢሆን ማለት ነው። አርጀንቲና international ማርቲኔዝ በዚህ ክረምት የዝውውር ገበያ ፕሪሚየር ሊግ ክለቦች ተፈላጊ ተጫዋች መሆኑ ይታወቃል። ማንቸስተር ዩናይትድም እሱም በአጣብቂኝ ከሚፈልጉት ተጫዋቾች ክለቦች አንዱ ነው። ስካይ ስፖርት ኒውስ አንድ የአውሮፓ ምንጭ እንደተናገረው ማንቸስተር ዩናይትድ አለቃ ኤሪክ ቴን ሃግ ስለ ማርቲኔዝ ሁኔታ ወቅታዊ መረጃ እንዲሰጧቸው ለአያክስ ጥያቄ እንደጠየቁ ነው የተነገረው ማለት ነው። ማንቸስተር ዩናይትድ ዝውውር ዜናዎችና ወሬዎች ሳልፍላችሁ ማንቸስተር ዩናይትድ ፍራንኪ ዲዮንግን ዝውውር ለመጨረስ ከባርሴሎና ጋር ጥሩ ንግግሮች ላይ ናቸው ነው የተባለው። የመጀመሪያ 68 ሚሊዮን ፓውንድ ዩናይትድ የሚከፍል ሲሆን ተጨማሪ ክፍያ ይኖራል። ተጫዋቹ ብቃት እየታየ ማለት ነው። ዲዮንግ ወደ Theatre of Dream ለመድረስ በእጅጉ እንደተቃረበ ነው ዘገባዎች የተናገሩት። አሁን ወሳኙ ነገር ነው የተባለ ያለው ዲዮንግ ሙሉ ፈቃደኝነቱ ነው የተባለው። በክለቦች መካከል ፈቃደኝነት ታይቷል ማለት ነው ለመጨረስ ዝውውሩን። እና ከዚህ በላይ አልበላችሁ ስለ ዲዮንግ ማለት ነው። በዚህ ተጫዋች ጉዳይ ብዙ የማንቸስተር ዩናይትድ ደጋፊዎች እንደተሰላቹ ስለማቅ ማለት ነው። ወደ ኤሪክሰን ዜና የሳልፍ ማን ዩናይትድ እና ብሬንትፎርድ መካከል አንዱን መርጧል ነው እየተባለ የሚገኘው። ክሪስቲያን ኤሪክሰን ማንቸስተር ዩናይትድ ለመቀላቀል ወይም ብሬንትፎርድ ለመቆየት ውሳኔ እንደሚሰጥ ታውቋል። ሁለቱም ክለቦች ለእሱ ጥያቄዎች አቅርበውለታል። ነገር ግን ዩናይትዶች ገንዘብ የበለጠ የማቅረብ አቅም እንዳላቸውና በዚህ ዝውውር እንደሚመሩ ነው ተስፋ የሚያደርጉት። ወደ እግር ኳስ ከመመለሱ በፊት በአያክስ ካሰለጠነው ኤሪክ ቴን ሃግ ጋር በድጋሚ መስራት ዩናይትድ የሚጠብቀው አዲስ ዘመን አካል ሆኖ መስራት ራሱ ለሱ ሳቢ ሊሆንለት ይችላል ማለት ነው። ይህን ለአንዳንድ ተጫዋቾች ማራኪ የሆነ ጥያቄ ይሆናል ማለት ነው የሚያቀርቡት proposal። ነገር ግን ለአማካኙ ቅርብ የሆኑ ምንጮች እሱ እና ቤተሰቡ ለንደን እንደሚሰፍሩና ወደ ሰሜን ምዕራብ ለመዘዋወር ፍላጎት እንዳላቸው እንደተነገረም ነው ማለት ነው። ቼልሲ ዝውውር ጥያቄ ውድቅ ሆኖበታል የሚለው መረጃ የሳልፍ ጁቬንቱሶች ቲሞ ቨርነርና ክርስቲያን ፑሊሲች ቢያቀርቡላቸውም ቼልሲ ለማቲያስ ዲላይት ያቀረበውን ተጫዋቾችና የጥሬ ገንዘብ ጥያቄ ውድቅ ተደርጎበታል። ቼልሲዎች ጁቬንቱስን የመሀል ተከላካይ ማቲያስ ዲላይትን ለማስፈረም ከፍተኛ ፍላጎት አላቸው። ስፖርት ሚል እንደገለጸው ዲላይት በጣሊያን አዲስ ውሎችን ለመፈረም እያመነታ እንደሆነ ነው የተነገረው። ቶማስ ቱሄል በዚህ ክረምት ቅድሚያ የሚሰጠው ተከላካይ መስመሩ ነው። ቼልሲዎች ቲሞ ቨርነርና ክርስቲያን ፑሊሲችን ጨምሮ ያቀረበውን የዝውውር ሂሳብ ውድቅ ማድረጉ ዘገባዎች አመላክቷል። ጁቬንቱሶች ከተከላካዩ በ70 ሚሊዮን ዩሮ እስከ 80 ሚሊዮን ዩሮ እንደሚፈልግ ተገልጿል ማለት ነው ጁቬንቱሶች። ቼልሲዎች ኡስማን ዴምቤሌና ራሂም ስተርሊንግ በእይታቸው ውስጥ ይገኛሉ። ክለቡ አሰልጣኝ ቶማስ ቱሄል የፊት መስመሩን በማደስ ወደ ከ150 ሚሊዮን ፓውንድ በላይ ወጪ ለማድረግ እንደተዘጋጀ ነው የተነገረው። ቱሄል ባርሴሎናና ማንቸስተር ሲቲ አጥቂ ተጫዋቾች እንደ ምርጥ ፍጹም የሆነ ተጫዋቾች ይመለከታቸዋል። እና ከአሜሪካዊ ቢሊዮነር የሚያስገርም ሁኔታ ለክለቡ ጥሩ አቀራረብ ቢወስድም የቼልሲ አዲሱ ባለቤት ቶድ ቦሊ ጊዜያዊ የ sporting ዳይሬክተርና የተጫዋቾች ተወካዮች ዋና ድርድር ኃላፊ ሆነው እየሰሩ ይገኛሉ። እና አውሮፓ የዝውውር ገበያ ውስጥ ያሉትን ዋና ዋና ተጫዋቾች ለማወቅ ባደረጉት ሙከራ ባለፉት ሳምንት ፖርቹጋላዊ ክርስቲያኖ ሮናልዶ ወኪል የሆነውን ጆርጂ ሜንዴዝ ጋር ተገናኝተው ነበረ። ክርስቲያኖ ሮናልዶ አይሸጥምና ማንቸስተር ዩናይትድ በኦልድ ትራፎርድ ይቆያል ብለው ይጠብቃሉ። ምንም እንኳን ፖርቹጋላዊ ኮከብ ወደ ቼልሲ መዘዋወር ጋር ቢያገናኙም ዘገባዎች ቢኖሩም ማለት ነው። እሱን ከቼልሲ ጋር ያገናኙት ዘገባዎች ቢኖሩም ዩናይትዶች ለቻምፒየንስ ሊግ ማለፍ ባለመቻላቸው እና ክረምቱ እስካሁን ከሮናልዶ ጋር የተፈራረሙት ነገር አለመኖሩ ምናልባት ያሰጋቸው ይመስላል ማለት ነው። ወኪሉ ጆርጊ ሜንዴዝ ባለፈው ሳምንት ቼልሲውን አዲሱን የጋራ ባለቤት ቶድ ቦሊን አግኝቶ ሮናልዶን በስብሰባው ላይ ተጠቅሷል ነው የተባለው በንግግራቸው ማለት። ነገር ግን አዲሱ የዩናይትድ አሰልጣኝ ኤሪክ ቴንሃግ ሮናልዶ የወደፊት እቅዱ አካል መሆኑን አረጋግጧል ማለት ነው። ሮናልዶ ክለቡን ለቆ ወደ ሪያል ማድሪድ ከሄደ ከ12 ዓመት በኋላ ባለፈው ክረምት ነው ወደ ዩናይትድ የተመለሰ ሲሆን በ38 ጨዋታ 24 ጎሎች ከመረብ በማሳረፍ በሁሉም ውድድሮች የክለቡ ከፍተኛ ጎል አስቆጣሪ ሆኖ ለመጨረስ ችሏል ማለት ነው። ውድ የአስኳላ ስፖርት ቤተሰቦች ስለተከታተላችሁኝ አመሰግናለሁ። Like፣ share፣ subscribe በማድረግ ያበረታቱኝ።